ክቡራንና ክቡራን ተወዳጆቹ እንደምናላችሁ፣ አርሰናል ኢንፎ ተመልሷል። ስላገኘናችሁ በጣም ደስ ብሎናል። የተለያዩ ጉዳዮች አሉን፣ ግን ዛሬ በስፋት የምንመለከተው የአርሰናልን የአመት ትርፍ ነው። የ financial report አርሰናል ማውጣት ችሏል ከ2 ቀን በፊት ማለት ነው። እና ይሄ የ financial statement ወይም ትርፍ ምን አይነት አንድምታ አለው? በተለይም ደግሞ በክለቡ የተጫዋች ዝውውር ላይ በክረምቱ ላይ ምን አይነት ተሳትፎ ይኖረዋል? አርሰናል 2022/23 season ላይ እንዳደረገው ካይ ሃቨርትዝን፣ ዲክላን ራይስን በአንድ የውድድር ዓመት ውስጥ ብዙ ረብጣ ሚሊዮኖችን አወጥቶ እንዳስፈረመው እንደዚህ አይነት ተሳትፎ ይኖረዋል ተብሎ ይገመታል። እንደዚህ አይነት ተሳትፎ ሊኖረው የሚያስችለው እንቅስቃሴ ደግሞ የተገኘው ከዚህ የ financial statement ትርፍ ነውና ምን አይነት ትርፎችን አስመዘገበ? ከምን አይነት እንቅስቃሴዎች ነው ትርፎቹ የተገኙት? ከባለፈው የውድድር ዓመት ጋር ስናነጻጽራቸው ትርፎቹ ምን አይነት ናቸው የሚሉትን እያስቃኟችሁ ልቆይ ተገናኝተናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው ምጠይቃችሁ። በቆይታችሁ ወቅት እንደ ወትሮ ሁሉ subscribe ማድረጋችሁ አይለየን። እንዲሁም ደግሞ በ comment መስጫ ባር ውስጥ ሀሳብ አስተያየቶቻችሁን ስጡን። አርሰናል በክረምቱ ላይ የሚኖረው የተጫዋች ዝውውር እነማን ሊሆኑ ይችላሉ? እሱን አስቃኙን። ከኮንትራት ውጭ ያሉ ተጫዋቾች ኮንትራታቸውን ሊያድሱ ይችላሉ ብላችሁ ታስባላችሁ? እሱንም ጻፉልን። እንዲሁም ደግሞ like ማድረጋችሁ አይለይ። ይህን ስለምታደርጉልን ከልብ እናመሰግናለን። ውድ ተመልካቾቻችን፣ የምትገኙት አርሰናል ኢንፎ ላይ ነው። ሪፖርቱን በተመለከተ በጣም deep ነውና technical term ኦች ይበዙታል። ወይም ደግሞ ከፋይናንስ ጋር የተገናኙ ሰዎች ሊያብራሩት የሚገቡ ጽንሰ ሀሳቦች በጣም ብዙ ናቸው። አንዳንዶች ጉዳዮች ደግሞ ወይም post የሚያደርጉባቸው መንገዶች የውጭ መገናኛ ብዙሃኖች technical term ኦችን ያበዙባቸዋል financial ሪፖርቶች ጋር ማለት ነው። ለምሳሌ ቀጥተኛ የሆነ እንደ አንድ የስፖርት ጋዜጠኛ ሊረዳው በሚችል ሁኔታ ገቢ ወጪ ብቻ ብሎ አይደለም term ኦች የሚያስረዷቸውና technical ነገሮች በጣም ይበዛሉ። ግን ደግሞ በምረዳው መንገድ የፋይናንስ ሪፖርቱ ልነግራችሁ ሞክራለሁ። ግን ከፋይናንስ ሪፖርቱ በላይ የፋይናንስ ሪፖርቱ ያመጣው ነገርን ጄምስ ማይክ ኒኮላስ የዘ አትሌቲኩ ጸሐፊ ሊያብራራው ሞክሯል። አርሰናል በሚቀጥለው ክረምት ሊኖረው የሚችለውን የተጫዋቹ የዝውውር መስኮትና እሱ ነው ዋና ጉዳያችንና እሱ ነው የምንነጋገረው። የፋይናንስ ሪፖርቱ ከ amortization ጋር እያብራሩ ከ PSR ጋር እያብራሩ ነው የሚጽፉት። በጣም ጥቂት technical term ኦች ይበዙታል፣ ወይም ደግሞ ለ accountant ና ለፋይናንስ ሰዎች ብቻ የሚገቧቸው ጽንሰ ሀሳቦች ይበዛሉ። ግን በገባኝ ልክ ላስረዳችሁ ሞክራለሁ። እንግዲህ ከግንቦት 2024 ከባለፈው የውድድር ዓመት በኋላ ያለውን financial report ነው አመታዊ ወይም annual የሚሉትን አርሰናል ይፋ ለማድረግ የሞከረው። ገቢውን በተመለከተ ጭማሪ እንዳሳየ ነው። እንግዲህ ጭማሪ ብቻ ሳይሆን በአርሰናል የእግር ኳስ ታሪክ ውስጥ ሪከርድ የሰበረ ከፍተኛ ገቢም ወይም ማሻሻያ፣ የገቢው መጨመር ብቻ ሲሆን ማሻሻያው ወይም በ percent ስንመለከተው ሁሌ ከሚያገኘው ገቢ በትርፍ መጠን ያደገበት መንገድ በጣም አስደናቂ ነው ተብሎ 616.6 ሚሊዮን ፓውንድ አመታዊ ገቢ በዚህ የውድድር ዓመት ውስጥ ማግኘት ችሏል። ይሄ ደግሞ ካለፈው የውድድር ዓመት ጋር ሲነጻጸር ወደ 150 ሚሊዮን ፓውንድ ጭማሪ ማድረጉን ነው እንግዲህ ዘ አትሌቲክ መዘገብ የቻለው። ገንዘቦቹ ከእንግሊዝ ሚዲያዎች የተገኙ ስለሆኑ ፓውንድ ናቸው። ወጪዎቹን በተመለከተ ወይም ደግሞ በዚህ ከግንቦት በኋላ ያወጣቸውን ወጪዎችን ስንመለከት 327.8 ሚሊዮን ያወጣ ሲሆን ካለፈው የውድድር ዓመት ሲነጻጸርም በ93 ሚሊዮን ዩሮ ጭማሪ አድርጓል። ወጪውም ማለት ነው ወይም ደግሞ አርሰናል ያወጣው ወጪ። የወጪው መብዛት እንደ ምክንያት የተጠቀሱ ጉዳዮችም አሉ። አንደኛው የተጫዋቾች ኮንትራት፣ በዚህ term ውስጥ ኮንትራታቸውን ያደሱ ተጫዋቾች መጨመር፣ ኮንትራታቸውን ያደሱ ተጫዋቾች ሲጨምሩ ደግሞ ደሞዛቸውም አብሮ ከፍ የሚለውና የተጫዋች ኮንትራት መጨመር እና ደሞዛቸው ከፍ ማለት እንደ የአርሰናል ወጪ ወይም ደግሞ annual spend ኡ ጋር ለውጥ እንዳሳየ መጠቀስ ተችሏል። የአርሰናል የሂሳብ እንቅስቃሴ በተመለከተ ይፋ የሆነው እንዳልኳችሁ ከግንቦት በኋላ እስካሁን ያለውን አፈጻጸም ነው እንግዲህ ለማየት የተሞከረው። ክለቡ ይፋ ባደረገው የፋይናንስ ሪፖርት ውስጥ ባለፈው የውድድር ዓመት 51.1 ሚሊዮን ኪሳራ ነበረበት ወይም ደግሞ ይሄኛው አሁን አንዳንድ understanding ውስጥ ለመግባት በጣም ከሚያስቸግሩ point ኦች ውስጥ አንዱ እሱ ነው። ባለፈው የውድድር ዓመት የ52.1 ሚሊዮን ኪሳራ ነበረበት ወይም ሊያተርፍ ካሰበው ማለት ነው። ያን በጣም ቅናሽ አሳይቶ በዚህ የውድድር ዓመት ውስጥ ያሳየው ኪሳራ 17.7 ሚሊዮን ብቻ ነው ይላል። በ2023 ያገኘው ገቢ፣ 2023 ላይ ያገኘው ገቢ 466.7 ሚሊዮን የነበረ ሲሆን 2023 ማለት ነው። በዚህ ውድድር ዓመት፣ በዚህ በጀት ዓመት ከ2023 በጀት ዓመት ጋር ሲነጻጸር የ149.9 ሚሊዮን ጭማሪ ከፍ ማድረግ ችሏል ማለት ነው። እንግዲህ ባለፈው የውድድር ዓመት 466.7 ሚሊዮን ነው።
አሁን ደግሞ 616 ሚሊዮን ነው። ስለዚህ የ149.9 ሚሊዮን ጭማሪ ገቢ ማሰባሰብ ችሏል ማለት ነው። አርሰናል ከጨዋታ ቀን በሚገኝ ገቢ ወይም ደግሞ ከስታዲየም ገቢ በሚባለው ማለት ነው። ግን ደግሞ የስታዲየም ገቢ ብቻ ሲሆን በጨዋታ ቀን አጠቃላይ አርሰናል የሚሰበስበው ገንዘብ የተለያዩ ነገሮች ስለሚደረጉ almost አሁን ኤምሬት በጣም ዘመናዊ ስታዲየም እንደሆነ ይታወቃል። በኤምሬት ውስጥ ያሉ ሱቆች፣ በዛን ቀን ውስጥ lobby ማለት pub ኦች፣ የካፌዎች የሚሰሯቸው ስራዎች ከፍ ያሉ ናቸው። ወይም ደግሞ ደንበኞች በማስተናገድ ውስጥ፣ የአርሰናል ደጋፊዎች በማስተናገድ ውስጥ ማለት ነውና 111.7 ሚሊዮን ገቢውን ማግኘት የቻለ ከዚህ ነው፣ ከጨዋታ ካለ ገቢ ማለት ነው። በዚህ ከጨዋታ ከሚገኝ ገቢ 29.1 ሚሊዮን ወደ 102.1 102.6 ሚሊዮን ከፍ ማለቱን ክለቡ ይፋ ማድረግ ችሏል። ይገኝ የነበረው ገቢ ውስጥ በ29.1 ለውጥ አሳይቷል። ባለፈው ውድድር ዓመት 101.6 ሚሊዮን ነበር። እንደገና የምመልሰው ነጥቦችን በደንብ ለማስመር ነውና ወደ 131.7 ሚሊዮን ከፍ ብሏል። ያ ማለት ደግሞ በ29.1 ሚሊዮን ለውጥ ማሳየቱን ነው እንግዲህ የሚያሳዩ። ሌላው የክለቡ ገቢን ከፍ አድርጎ ተብሎ የሚጠቀሰው የ broadcast ገቢ ነው፣ ወይም ደግሞ የቴሌቪዥን ሽያጭ፣ ከቴሌቪዥን መብት ወይም ከቴሌቪዥን ማስተላለፍ መብት የሚገኝ ነው። እንግዲህ አርሰናል የእንግሊዝ አወዳዳሪ አካል ከቴሌቪዥን የሚገኘውን ገቢ ለክለቦች የሚሰጠው ባገኙት የ merit እንደሆነ ይታወቃል። ወይም ደግሞ በወጡበት የደረጃ ሰንጠረዥ ለውጥ እንደሆነ ይታወቃል። ባለፉት 2 ዓመታት አርሰናል ሁለተኛ ሁለተኛ ስላጠናቀቀ ከቴሌቪዥን የሚያገኘው ገቢ በሲቲ ብቻ ብልጫ እንደሚደረግበት ይታወቃል። ግን አጠቃላይ ደግሞ ቴሌቪዥኖች የሚታዩበት መጠንም ከፍ ይላል። ያ ማለት በአንድ ሀገር ውስጥ በአንድ ዓመት ካየው ተመልካች ብዛት በሚቀጥለው ዓመት ካየው ገቢም እንደዚሁ ከፍ ይላል። ከ2023 በጀት ዓመት ከነበረው 191.2 ሚሊዮን ገቢ በዚህ ውድድር ዓመት 262.3 ሚሊዮን ከፍ ማለቱን ነው እንግዲህ ማሳወቅ ይቻላል። ከ broadcast የተገኘው ገቢ ከአምናው ጋር ስናነጻጽረው የ71.1 ሚሊዮን ገቢ ወይም ደግሞ increase ማድረግ ችሏል ማለት ነው። ከተለያዩ ቁሳቁሶች ወይም ደግሞ ከማሊያ፣ scarf፣ ደግሞ mug መጠጫ የሻይና የተለያዩ መጠጫዎች ውስጥ የተገኘው ገቢ ደግሞ 218.3 ሚሊዮን ከፍ ማለቱ ነው እንግዲህ መናገር ይቻለው። ከአምናው 169.3 ሚሊዮን ነበር አምና አርሰናል መሰብሰብ የቻለው ከእንደዚህ አሁን ካልኳችሁ፣ ዘንድሮ 218.3 ሚሊዮን ፓውንድ ነው። ያ ማለት የ49 ሚሊዮን ፓውንድ እድገት ማሳየቱን ነው እንግዲህ መነጋገር የምንችለው። ሽያጭ የተገኘ ገቢ ነው። እንግዲህ አርሰናል ብዙ ሻጭ ክለብ እንዳልሆነ ይታወቃል። ወይም ደግሞ በቅርብ ዓመታት ውስጥ የአርሰናል superstar ኦች እጥረት አጋጥሞት ነበርና ትልልቅ ገንዘብ የሚያወጡ ተጫዋቾችን ሲሸጥ አልተመለከትንም። ወይም ደግሞ በአርሰን ቪንገር ውስጥ እንደነበረው ተጫዋቾችን አጎልብቶ መሸጥ በአርሰናል ውስጥ አሁን ቀርቷል ማለት እንችላለን። ባለፉት 2 ዓመታት ለአርሰናል ቀጥተኛ ለዋንጫ ስለተጫወተ ትልቅ superstar ኦችን ወደ market ኡ አላወጣም። ግን ደግሞ የሆኑ ያህል ተጫዋቾች ከአርሰናል ጋር እንደተለያዩ ይታወቃል። አንዳንዶች አስፈላጊ ነበሩ፣ እንደ ኤሚል ስሚዝ ሮው፣ እንደ ኤዲ ኒኪታ የመሳሰሉ ተጫዋቾች ከክለቡ ጋር ተለያይተዋል። ከነዚህ ከሽያጭ የሚገኙ ትርፎችም ከፍ ብሏል። ባለፈው የውድድር ዓመት 12.2 ሚሊዮን ብቻ ነበር ተጫዋቾችን በመሸጥ አርሰናል ገቢ ማግኘት ቻለው። በዚህ ውድድር ዓመት ግን ወደ 52.4 ሚሊዮን net spend ማግኘት ችሏል። የተጣራ ገንዘብ ከተጫዋቾች ሽያጭ ማለት ነው። በዚህ በጀት ዓመት ሌላው ጭማሪ የተደረገበት ወይም ከፍ ያለው ነገር እንዳልኳችሁ ደሞዝ ነው። ተጫዋቾች ጋር የሚከፈለው ደሞዝ 327.8 ሚሊዮን ከፍ ብሏል። እነዚህ የፋይናንስ ውጤቶች የሚነግሩን ነገሮች ግን አሉ። Financial statement ኦችን አሁን የነገርኳችሁ before tax ነው። ከ tax ጋር ደግሞ የ200 ሚሊዮን በላይ before tax ስለነገርኳችሁ tax ን ስንጨምርበት 200 ሚሊዮን በላይ ከነገርኳችሁ ገንዘቦች ሁሉ ጭማሪ ይኖረዋል ማለት ነው። አንዳንድ ነገሮች ለመረዳት ለእኔም እንዲሁም ደግሞ ለማስረዳት ውስብስብ ነገሮች አሉት ዘ አትሌቲክ ሪፖርቱን ያወጣበት መንገድ ማለት ነው። ግን ደግሞ totally የአርሰናል ገቢ ከፍ ማለቱን ያሳያል እና ጀምስ ማክኒኮላስ ይሄን ነገር ከጻፈ በኋላ መጨረሻ ላይ review ሊያደርጉ የሞከረ ነገር አለ አርሰናል፣ ምክንያቱም ትርፎቹ የስታን ክሮንኬ ሰዎች ገንዘብ ከመሙላት፣ ኪሳቸውን ከመሙላት ውጭ በአርሰናል ስፖርት ክለብ ውስጥ የሚፈጥረው ነገር ምንድን ነው የሚለውን ለመተንተን ሞክሯል እና በአንዱ እና ሊያነሳው የሞከረው ጉዳይ የአርሰናል recruitment ላይ ወይም ደግሞ የአርሰናል የቡድን ግንባታ ተሃድሶ ላይ በክረምቱ ላይ ትልቅ ለውጥ እንደሚፈጥር ነው ማንሳት የቻለ። እነዚህ ተጫዋቾች እነዚህ ይመጣሉ ብቻ ሳይሆን አዲስ የስፖርት ዳይሬክተር አርሰናል ይቀጥራል ተብሎ ይጠበቃል። ወይም ደግሞ ጊዜያዊ የስፖርት ዳይሬክተሩን ጄሰን አይቶንም ወደ ቋሚ የስፖርት ዳይሬክተርነት ሊመልሰው ይችላል ተብሎ ይገመታል። እሱን ካመጣ በኋላ ወይም ደግሞ የእሱን ዝውውር ይፋ ካረገ በኋላ የሚፈጽማቸው የ recruitment ወይም ደግሞ የቡድን ማደስ ጉዳዮች ይኖራሉ ተብሎ ይገመታል ማለት ነው። ልክ መቼ እንዳደረገው መስላችሁ? በ2023 22 23 season ውስጥ እንዳረገው አይነት የቡድን ግንባታ ይኖረዋል ተብሎ ይገመታል። ልክ ካይ ሃቨርትዝን በአንድ season ውስጥ እንዲሁም ደግሞ ዲክላን ራይስን ማምጣት የቻለበት የውድድር ዓመት፣ ትልልቅ ተጫዋቾችን ማዘዋወር እንደቻለበት የውድድር ዓመት ማለት ነው። በዚህኛው የውድድር ዓመትም እንደ ባለፈው ዓመት ሪካርዶ ካላፊዮሪ፣ ሚኬል ሜሪኖ ያመጣበት ሳይሆን ከዛ ከፍ ያለ profile ያላቸው የ50 የ60 ሚሊዮን ዩሮ ተጫዋቾችን ወይም ደግሞ ወደ 100 ሚሊዮን የሚጠጉ ተጫዋቾችን ሊያመጣ እንደሚችል በእርግጠኝነት መናገር ይቻላል። የ financial report እሱን ያሳያል። አርሰናል ሲፈራ የነበረው፣ ሚኬል አርቴታ ደግሞ የአመቱ መጀመሪያ ላይ የ PSR፣ የ Profit Sustainable Regulation ህግን understand ለማድረግ ተቸግረናል እና ነገሮችን ለመመልከት ዝግ ያለ እንቅስቃሴ ማድረግ አለብን ወይም ደግሞ ወጪዎቻችን ላይ predict የሆነ ነገር ማድረግ አለብን ብሎ ነበር። ታስታውሱ እንደሆነ ክረምት ላይ አብራርቼላችኋለሁ። Profit Sustainable Regulation ሁለት ነገሮችን አወጥቷል። አንደኛው በ3 ዓመት ውስጥ መክሰር የሚጠበቅብህ 105 ሚሊዮን ዩሮ ነው። ሁለተኛ ደግሞ ባለፈው የውድድር ዓመት የወጣው አዲሱ ህግ ድሮ ከነበረ ገቢ ላይ ማውጣት የምችለው 100% ኡንም ልታወጣ ትችል ነበረ። ከዛ በኋላ ወደ 80% ዝቅ አለ። ከሚቀጥለው የውድድር ዓመት ጀምሮ ለተጫዋች መክፈል የምችለው ደሞዝ ከምታገኘው ገቢ ላይ 70% ኡን ብቻ ነው፣ 30% ኡን መንካት አትችልም ተብሏል። እና ክለቦች ገቢያቸውን ስለማያውቁ በአመቱ መጨረሻ ላይ ለተጫዋቹ ኮንትራት መስጠት የሚችሉትን ውል ላይ ብዙ ግርታ ፈጥሮ ነበረ። አሁን ግን አርሰናል ገቢው ከፍ ስላለ፣ እሱን ማረጋገጥ ስለቻለ በሚቀጥለው ላይ ተሳትፎ የላቀ ይሆናል ተብሎ ይጠበቃል። አንዱ የሚኖረው እንግዲህ ነገር የተጫዋቹን ኮንትራት ማደስ ነው። እንግዲህ ብዙ ተጫዋቾች ከአርሰናል ጋር ኮንትራታቸው የመጠናቀቅ እድሉ ሰፊ ነው፣ በቅርብ ዓመታት ውስጥ ማለት ነው። የሚጠቀሰው ጉዳይ እንግዲህ በክረምቱ ላይ ነፃ የሚሆኑ ሁለት ተጫዋቾች አሉ። አንደኛው ቶማስ ፓርቲ ነው። ክረምት ላይ ነፃ ይሆናል። ጀርጂኒዮ ነፃ ነው። ሁለቱ ተጫዋቾች ይወጣሉ ተብሎ ይገመታል። የእነሱን ቦታ ማርቲን ዙቢሜንዲ ወይም ደግሞ አሁን በአውሮፓ ውስጥ ካሉት ምርጥ ስድስት ቁጥሮች አንዱ ይተካል ተብሎ ይጠበቃል። የጄሰን ኔቶ ትልቁ ስራ ማርቲን ዙቢሜንዲን በዚህ ክረምት ላይ ማምጣት ነው። ታኬሂሮ ቶሚያሱ፣ አሌክሳንደር ዚንቼንኮ፣ ሊያንድሮ፣ አዎ፣ ታኬሂሮ ቶሚያሱ እና አሌክሳንደር ዚንቼንኮ ደግሞ 2026 ኮንትራታቸው ይጠናቀቃል። ታኬሂሮ ቶሚያሱ ጉዳት አጋጥሞት surgery አድርጓል። By the way በዚሁ የምነግራቸው አድማጮቻችን ተጨማሪ ጉዳት አጋጥሞት ቀዶ ሕክምና አድርጓል። በዚህ ውድድር ዓመት አይደለም፣ በሚቀጥለው ውድድር ዓመት የመጀመሪያ ሰሞን አይመለስም። ፍጹም ፍጹም አርሰናል ያልተጠቀመበት ተጫዋች ወይም ደግሞ አርሰናል የጎዳ ተጫዋች ማለት እንችላለን ታኬሂሮ ቶሚያሱ ሲሆን እንደኔ አሌክሳንደር ዚንቼንኮ በተመሳሳይ፣ ሊያንድሮ ትሮሳርድ፣ ቡካዮ ሳካ፣ ዊሊያም ሳሊባ፣ ገብርኤል ማጋሌሽ፣ ገብርኤል ማርቲኔሊ፣ ገብርኤል ጄሱስ፣ እነዚህ ሁሉ ተጫዋቾች ደግሞ 2027 ላይ ኮንትራታቸው ይጠናቀቃል። ሁለት season remaining ብቻ ነው ያላቸው ወይም ደግሞ ሁለት season ብቻ ነው ከአርሰናል ጋር ከዚህ በኋላ የሚቆዩት ማለት ነውና በሚቀጥሉ የውድድር ዓመት የእነዚህን ተጫዋች ኮንትራት የማደስ ስራ በፍጥነት መከናወን ያለበት ይመስላል። ካልሆነ 2026 ከገባ በኋላ ተጫዋቾችን ኮንትራት ለማደስ አስቸጋሪ ይሆናል። ከሌሎች ክለቦች ጋር የሚቀርብላቸውን ክፍያ እና ደግሞ የክፍያ ጥያቄ ጋር ሲነጻጽር ሊቨርፑል እንደገባበት፣ ሪቻርድ ሂውስ የሊቨርፑል sport director የገባበት አጣብቂኝ ውስጥ ይገባሉ። የትሬንት አሌክሳንደር አርኖልድን፣ የመሐመድ ሳላን እና የቨርጂል ቫንዳይክን ኮንትራት ለማደስ ሊቨርፑል ጊዜ ከወሰደ በኋላ አሁን ተጫዋቾች በነፃ ሰኔ ላይ መልቀቅ ይችላሉ። በነፃ እንደሚለቁ ካወቁ ደግሞ የሚጠይቁ ደሞዝ በጣም ከፍ ይላል። የሚቀጥል የሚሄዱበት ክለብ በነፃ የሚሄዱ ከሆነ የደሞዝ ክፍያቸው ከፍ ያለ ስለሚሆን ማለት ነውና አርሰናል እንደዚህ አይነት ነገሮች ውስጥ እንዳይገባ መጀመሪያ የሚያደርገው ነገር ተብሎ የሚጠበቀው የእነዚህን ተጫዋቾች ውል ማደስ ነው። ከዛ በኋላ በጣም ትልቅ ዝውውር ይኖረዋል ተብሎ ይጠበቃል ከማርቲን ዙቢሜንዲ። የማርቲን ዙቢሜንዲ ኮንትራቱን አፍርሶ ስለሚያመጡ ብዙ አስቸጋሪ አይመስልም። ግን ደግሞ አሌክሳንደር አይዛክ ወይም ደግሞ ሴስኮ በክረምቱ ላይ ከአርሰናል ጋር የሚኖሩ ስሞች ናቸው። በተለይ ደግሞ ኒውካስል እና አሌክሳንደር አይዛክ በአንድ ነገር ላይ ተስማምተዋል። የአውሮፓ ሻምፒዮንስ ሊግ ተሳታፊ የሚሆን ከሆነ አሌክሳንደር አይዛክን በተጠየቀው ሂሳብ ውስጥ ሊለቅ ኒውካስል ከአሌክሳንደር አይዛክ ጋር ተስማምቷል። ያ ማለት ኒውካስል ማይሳካለት ከሆነ አሌክሳንደር አይዛክን ማግኘት ቀላል ይሆናል። ግን ደግሞ ማይሆን ከሆነ የአርሰናል ሁለተኛ target የሆነው ሴስኮን የማስፈረም ውስጥ ይገባል ማለት ነውና በክረምት ውስጥ ስለሚኖረው የተጫዋች ዝውውር ውስጥ አሁን ያለው እንትን ትርፍ በብዙ እንደሚረዳው መነጋገር እንችላለን ማለት ነው። የ financial ሪፖርቱ የሚኖረውን አንድምታ ነው እንግዲህ ላስቃኛችሁ የሞከርኩት። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን። ምሽት ላይ በ pre-match review እንገናኛለን። በወልቭስና በአርሰናል ጨዋታ እንዲሁም ደግሞ በዋንጫው ፉክክሩ ስላለው አንድምታ እያንዳንዱ ጨዋታዎች እየተነተነ ከእናንተ ጋር እንቆያለን ማለት ነው። ቀናችሁ ብሩህ ይሁን ተወዳጆቹ።